አራቱ የሕይወት አልማዞች። ሕይወት የእግዚአብሔር ስጦታ ነው። እግዚአብሔር አምላክም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ እንዳለ ሙሴ በኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ። ከእግዚአብሔር የተሰጠንን ሕይወት በአግባቡ ልንጠቀምበት ያስፈልጋል። ለዚህም ነው ዛሬ ወደ እናንተ የምናደርሳቸው አልማዞች በሕይወት ለሚኖር ሰው ትልቅና ወሳኝ የሆኑት። ሕይወትን ለሰጠን ለሕያው እግዚአብሔር የምንሰጠው ስጦታ ባይኖረንም እኒህን አራቱን የሕይወት አልማዞች ግን በመኖርና በማድረግ ከእርሱ ጋር እንተባበራለን፣ እንባረካለን። ታዲያ እኒህ ውድ አልማዞች ምን ምን ናቸው? የተወደዳችሁ አብራችሁን እስከ መጨረሻው ከዘለቃችሁ የምታደምጧቸው ይሆናል። አብረን እንቆይ። አንደኛ፣ ጽናት ወይም መጽናት። ይህ በአንድ ነገር ላይ አዲስ ለውጥ እስኪያገኙ ድረስ ጸንቶ መጠበቅን ያመለክታል። በሕይወት መስመርህ ላይ ለራስ መጽናትን አለማምደው። ያሰብከው ያለምከው ባይሳካልህ፣ ጤና ብታጣም የነበረህ እንዳልነበረ ሲሆን ያኔ ለራስህ መጽናት እንዳለብህ ንገረው። ለምን ካልከኝ መጽናት የነገሮች ሁሉ ቁልፍ ስለሆነ ነው። በፈተና ውስጥ ብትጸና ፈተናህ ያጠነክርሃል። ለሌላ ፈተና ቶሎ አትወድቅም። በስተመጨረሻም ድል ታደርጋለህ። በጊዜውም ያለ ጊዜውም በእግዚአብሔር ላይ ጸንተህ ቆይ። መጽናትህ ለትልቅ ሽልማት ያደርሳልና በትርምስምስ መሃል ብትኖር እምነትህን በእግዚአብሔር ላይ አድርገህ ጸንተህ ጠብቅ። ጸንቶ የጠበቀ ዋጋን ያገኛል። የሉቃስ ወንጌል ምዕራፍ 22 ቁጥር 28 እስከ 30 ላይ አንብበው። በውድቀታችሁ አትመረሩ፣ ይልቁንስ በመውደቃችሁ ተማሩበት። ለዓላማችሁና ለእምነታችሁ ጸንታችሁ ቁሙ። መከራችሁና ችግራችሁ በበዛ ጊዜ በፈጣሪ ላይ ጸንታችሁ ኑሩ። በእውነት እግዚአብሔር አይተዋችሁም። እስኪ መጽሐፈ ኢዮብን ምዕራፍ 1 ከቁጥር 1 እስከ መጨረሻ ላይ ሙሉን ተመልከቱት። ሁለተኛው ጊዜ ነው። ይህ ሁለተኛው የሕይወትህ አልማዝ ነው። ጊዜ በዓመታት፣ በወርህ፣ በዕለታትና በሰዓታት አነስ ሲልም በደቂቃዎችና በሰከንዶች የሚገለጽ ነው። አንተ ደግሞ በእነዚህ ጊዜያቶች ትወሰናለህ። ለመብላት፣ ለመነሳት፣ ወደ ስራም ለመሄድ ይሁን ለተለያዩ ጉዳዮች ጊዜን ትመድባለህ። አንተ ራስህ በዚህ ዓለም ለመኖር በጊዜ የተገደብክ ነህ። ምን ለማለት ፈልጌ መሰለህ? ጊዜን በአግባቡ እንድትጠቀምበት ነው። የጊዜ ገደብ ሳይኖርበት ለአንተ የጊዜ ገደብ የሰጠህን እግዚአብሔርን አመስግን። ከተሰጠህ ጊዜ ለራሱ ለጊዜ ባለቤት ለእግዚአብሔር ጊዜ ስጠው። ፍቅር ጊዜ እንደሚፈልግ ታውቃለህ። እግዚአብሔር ደግሞ ፍቅር ነው። ስለዚህ እርሱ ስለሚወድህ ጊዜ እንድትሰጠው ይፈልጋል። እድሜህን በሙሉ በዓለምና በትርምሷ ብቻ አታጥፈው። ይልቁንስ ለፈጠረህ ፈጣሪ ለምስጋናና ለአምልኮ ጊዜን አስቀምጥ። ያለ እግዚአብሔር ጎደሎህ አይሞላም፣ ያለ እርሱም ሕይወትህ ሕይወት አይሆንም። በጥቅሉ ያለ እርሱ ምንም ልታደርግ አትችልም። የዮሐንስ ወንጌል ምዕራፍ 15 ከቁጥር 5 ላይ ያለውን በደንብ አንብበው። ሶስተኛው ዓለም ታልፋለች። እስኪ በጥያቄ ልጀምር። ዓለም እንደምታልፍ ስንት ጊዜ አስበኸው ታውቃለህ? በዚች በምታልፈው ዓለም ሕይወትህን ገደበኸው ይሆን? ይኸውልህ ዓለም እንደምታልፍ እውነት ነው።
ነገር ግን በምታልፈው ዓለም ቦታ ገዝተህ ይሆናል። በሰማዩ አገርስ ቦታ ገዝተህ ይሆን? በሚያልፍ ነገር ላይ ትልቅ ተስፋ አትጣል። ይልቁንስ በማያልፈው በእግዚአብሔር ሰማይ ተስፋ አድርግ። የምድርን ዓለምና ቁሶቿን በጥሬ ገንዘብ ትገዛለህ። ሰማያዊቷን ተስፋ ደግሞ በምትሰራው መልካም ሥራ በንስሐና በቅዱስ ሥጋው በክቡር ደሙ ትገዛለህ። አላፊው ዓለም ላይ ያለ ሀብትና ንብረት፣ ዝናም ይሁን ድህነት በዚች በራሷ ዓለም የሚቀሩ ናቸው። አንተ ደግሞ በሚቀረው ብቻ ሳይሆን በማይቀረውም ሕይወት ኑር። ማግኘትና ማጣት በዚች ዓለም ላይ የሚዘዋወሩ ነገሮች ናቸው። በሰማዩ ቤት ግን ማግኘት እንጂ ማጣት የሌለባት ናትና እርሷን ትኩረት አድርገህ በምግባር በትሩፋት ኑር። በሁለት በኩል የተሳለ ሰይፍ ሁን። በሚቀረውም በሚቀጥለውም ዓለም ሰላማዊ ሕይወትን ለመኖር ከአንተ የሚጠበቀውንና እግዚአብሔር አንተ እንድታደርገው ካዘዘህ ላይ ትኩረት አድርግ። ይኸውልህ፣ በመጨረሻም አንድ ነገር ላሳስብህ። ከክፋት ራቅ፣ ኃጢአትን አትውደድ፣ ብልህና ጠቢብ ሁን። አራተኛው አመስጋኝ ሁን። የሚያመሰግን ብፁዕ ነው። ለተደረገልህና ለተደረገብህ ነገር ሁሉ አመስግን። እንዲያውም እኮ አንተ የተፈጠርከው ለምስጋና ነው። ዘወትር ለእግዚአብሔር ከመኝታ ስትነሳ ምስጋናን ስጥ። አንተ ስታመሰግን እርሱ አንተን ይባርክሃል። እግዚአብሔር ሲሰጥህም ሲነሳህም አመስግን። አስተውል፣ እግዚአብሔር ከሰጠህ ውስጥ ክፉ፣ እርሱ ከከለከለህ ውስጥ ደግ ነገር የለም። ይልቁንስ ውጤቱ ምንም ይሁን ምን ሳያሳስብህ እርሱ ላዘዘህ ነገር ታዘዝ፣ ምስጋናንም ስጥ። እንደ ጴጥሮስ ዙሪያው ጨለማ የምትረግጠው ባህር ቢሆንብህ የጠራህን ጌታ ብቻ ተመልከት። ዓይንህን ከኢየሱስ ክርስቶስ ላይ ካነሳህ ማዕበሉን ማዳመጥ ትጀምራለህ። ማዕበሉን የሚወራውን ስታዳምጥ ትፈራለህ። ስትፈራ ትጠራጠራለህ። ስትጠራጠር መስጠም ትጀምራለህ። ቢሆንም እንደ ጴጥሮስ ሰጥመህ ሳታልቅ አድነኝ ብለህ መጮህን ተማር። ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ። መዝሙር 107 ቁጥር 1። ውድ የቻናላችን ተከታታዮች፣ ለዛሬ ወደ እናንተ ያደረስንላችሁ አራቱ የሕይወት አልማዞች እኒህ ነበሩ። በሌላ የሕይወት አልማዝ እስክንገናኝ ድረስ ቸር ቆዩ፣ ቸር እንገናኝ።